የኢትዮጵያ ብሔራዊ ባንክ ሁሉም ባንኮች በጋራ ከመሰረቱት ከብሔራዊ የክፍያ ስርዓት ወይም ኢቲስዊች ጋር በመሆን በፋይናንስ ተቋማት ላይ ተናባቢ የሚሆንና በተንቀሳቃሽ ስልክ ካሜራዎች በማናበብ የሚሰራ የክፍያ ስርዓት ወደ QR code ቴክኖሎጂ ይፋ ማድረጉን አስታወቀ። አዲሱ የ QR code የባንኮች ደንበኞች ከንግድ ስፍራዎች ጭምር በተለያዩ የባንክ አማራጮች ሂሳቦችን ለመክፈል የሚያስችላቸውን የዲጂታል አገልግሎት አማራጮችን የመጠቀም እድሎችን እንደሚያሳድግም ተነግሯል። ያሬድ ንጉሴ ዝርዝር ዘገባ አለው።
የዲጂታል ክፍያ አማራጮች በተለይም ከቅርብ ጊዜያት ወዲህ በሀገሪቱ እየተስፋፉ መምጣታቸው ይታወቃል። ይህም ግብይቶችንና የተለያዩ መንግስታዊ አገልግሎቶችን ክፍያ በተሳለጠ መልኩ እንዲከናወን ማድረጉ ሲገለጽ የቆየ ሲሆን፣ መሰሉን አሰራር ያቀላጥፍ ዘንድም የዲጂታል 2025 ስትራቴጂ እየተተገበረ መሆኑ ይታወቃል። የዲጂታል ዘርፍ አገልግሎት በተለይም ከቅርብ ጊዜያት ወዲህ እየተስፋፋ ከመጣባቸው አገልግሎቶች መካከል ደግሞ የባንክ አገልግሎቶች ይነሳሉ። የሞባይል ባንክ ላይ ያሉ የተለያዩ የክፍያ አይነቶችና የገንዘብ ማስተላለፍ ተግባራትም ከዚህ ውስጥ የሚጠቀሱ ናቸው። አሁን ላይ ደግሞ የኢትዮጵያ ብሔራዊ ባንክ ከብሔራዊ የክፍያ ስርዓት ወይም ኢቲስዊች ጋር በመሆን በሁሉም ባንኮች ላይ የሚሰራና ተናባቢ የሆነ የ QR code የክፍያ ቴክኖሎጂ ይፋ ማድረጉን አስታውቋል።
Interoperable የሆነ ወይም ተናባቢ የሆነ መሳሪያ ማምጣት ደግሞ የኢትስዊች ዋናው ስራው ነው። ሰው ከብሔራዊ ባንክ ጋር በመተባበር ዛሬ ያመጣነው ስታንዳርድ ወይም ደረጃ ለሁሉም ሊያገለግል የሚችል፣ ሁሉም የፋይናንስ ተቋማት ሊጠቀሙበት የሚችሉ፣ ሁሉም አገልግሎት ሰጪዎች ወይም ነጋዴዎች ሊጠቀሙበት የሚችሉ፣ ደንበኞቹም የትኛው ነው የኔ ፋይናንስ ተቋም የሚጠቀምበት QR ብለው ሳይጨነቁ አውጥተው QR ኡን በማንበብ ሊከፍሉበት የሚችሉትን ደረጃ ነው ያመጣነው ማለት ነው።
በእንግሊዝኛው የ Quick Response Code በምህጻረ ቃሉ QR code በመባል የሚታወቀው ቴክኖሎጂ የዘመናዊ ስልኮችን ካሜራ በመጠቀም ለደንበኞች ወይም ለአገልግሎቱ ተጠቃሚዎች በጽሁፍ፣ በ link ና በድምፅ መረጃን የሚሰጥ ነው። ይህ በእንዲህ እንዳለም አዲሱ የ QR code ስለሚሰጣቸው ግልጋሎቶችና ስለ ወጪ ቆጣቢነታቸው የኢቲስዊች ዋና ስራ አስፈጻሚ የሆኑት ይለበስ አዲስ ይህም ብለዋል።
ይህን ያህል ወጪ ሳያስፈልገው ቀላል QR code አንድ ነጋዴው ላይ ቁጭ ብላ ገበያ የሚፈጽመው ደንበኛው ደግሞ መጥቶ በሞባይሉ ያችን QR code አንብቦ መፈጸም ይችላል ማለት ነው። ስለዚህ በጣም ዝቅተኛ ነው ወጪው። ይሄ ስለሆነ ምን ያደርጋል ማለት ነው? ድሮ መሆን የሚችለው ባንኮቹ መድረስ የሚችሉት እንዳያችሁት እንግዲህ በሀገር ደረጃ በሚሊዮን የሚቆጠር ነጋዴዎች አሉን እንደየ ደረጃቸው ማለት ነው። ሆኖም ግን ያለን የ POS ብዛት 12,000 ነው። አሁን ይሄን ግን በብዙ እጥፍ በመቶ ሺዎቹ ማድረግ በሚሊዮን ማድረግ ይቻላል ማለት ነው። ቀላል ስለሆነ፣ ወጪውም ቀላል ስለሆነ፣ አጠቃቀሙም ቀላል ስለሆነ ይሄን ስለዚህ በ QR መክፈል ከተቻለ ያሉን የፋይናንስ ተቋማት የምታውቁት ብዙ ባንኮች አሉ፣ አነስተኛ የፋይናንስ ተቋማት አሉ፣ የ payment instrument issuer ወይም የክፍያ መፈጸሚያ መሳሪያ አውጪዎች አሉ፣ payment system operator ኦች የምንላቸው አሉ። ሁሉም ደግሞ የየራሳቸው ሚና አለ። የራሳቸው ሚናን ሲጫወቱ interoperable የሆነ ወይም ተናባቢ የሆነ መሳሪያ ማምጣት ደግሞ የኢትስዊች ዋናው ስራው ነው።
የዲጂታል ፋይናንስ ክፍያ ስርዓት የምክክር መድረክ በተካሄደበት ወቅት በመርሃ ግብሩ የታደሙት ዋና ስራ አስፈጻሚው አክለውም በገጠራማ አካባቢዎች አዲሱ አሰራር የዲጂታል አገልግሎቶችን ለማስፋፋት የሚደረገውን ጥረት ወጪ ቆጣቢ በሆነ መልኩ ለማዳረስ እንደሚያግዝ ተናግረዋል።
በዋናነት አሁን ወደ ገጠሩ እንዲስፋፋ የሚያስፈልገው ነገር አንደኛ ወደ ገጠሩ ለመውሰድ የሚያስፈልገው ቴክኖሎጂ ለዛ የተመቻቸ መሆን መቻል አለበት። ሁለተኛው እንደዚሁ ወረድ ስንል ወደ ገጠሩ ብቻ አይደለም፣ ከተማ ውስጥም እኮ ዝቅተኛ ነጋዴዎች ጋር POS አታይ፣ ገጠር ብቻ ስለሆነ ነው ሁሉ ተሟልቷል፣ መሰረተ ልማቱ አለ፣ ከተማ ውስጥም አታይ። የሚያስፈልገው ያንን አገልግሎት ለመስጠት የሚያስፈልገው መሳሪያ ውድ ስለሆነ ማለት ነው የማይሰጠው። አሁን ግን ይሄ QR ሲመጣ የሌሎቹም አገር ተሞክሮ የምናየው በሚሊየን እጥፍ ማሳደግ የሚችለው አንዱ ይሄን ነው የሚያመጣው። ወደ ገጠሩ በቀላሉ መሄድ ይችላል። ወደ ገጠሩ ይሄን QR ቅድም ያያችኋትን ወስዶ ማስቀመጥ ነው ማለት ነው።
የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ባለፉት 9 ወራት ወደ 3000 በሚጠጉ ሰዎች ላይ የትራፊክ አደጋ መድረሱን አስታውቋል። በአደጋዎቹ የ286 ሰዎች ሕይወት እንዳለፈና 2628 ሰዎች ደግሞ ከባድና ቀላል የአካል ጉዳት እንደደረሰባቸውም ነው ያመለከተው። ባለስልጣኑ ይህንን ያሳወቀው የትራፊክ አደጋን በጋራ ለመከላከል 11 የተለያዩ ተቋማትን ይዞ ለተቋቋመው የመዲናዋ የመንገድ ደህንነት ምክር ቤት የ2016 በጀት ዓመት የ9 ወራት ሪፖርቱን ባቀረበበት መርሃ ግብር ላይ ነው። ይህንኑ መርሃ ግብር የተከታተለው ሪፖርተራችን ፍስሐ ደሳለኝ ተጨማሪ ዝርዝር መረጃ አዘጋጅቷል። ቀጥሎ ይቀርባል።
የአዲስ አበባ ከተማ አስተዳደር የመንገድ ደህንነት ምክር ቤት የ2016 በጀት ዓመት የ9 ወራት የሥራ አፈጻጸሙን ሲገመግም በአጠቃላይ በመዲናዋ የተሽከርካሪ አደጋን ለመከላከል የተሰሩ የክትትልና የቁጥጥር ስራዎች የተጠናከሩና መሻሻሎችም የታዩበት ነበር ብለዋል። በተለይም በአሽከርካሪዎች ላይ ከሚደረገው ክትትልና ቁጥጥር ባሻገር ለእግረኞች የተከለከሉ መንገዶችን የሚያቋርጡ እግረኞችን የማስተማሩ ተግባር የሚበረታታ ነበር ብለዋል። በሌላ በኩል ሙስናን እንዲሁም ብልሹ አሰራርን ከመከላከል አኳያ በትራፊክ ፖሊሶች ላይ የተጀመረውን የክትትልና የቁጥጥር ስራ በሌሎች የመንገድ ተቆጣጣሪዎች ላይም መተግበር አስፈላጊ ስለመሆኑ ተጠቁሟል። እንዲሁም የሞተር ሳይክል አሽከርካሪዎች እንደ ሌሎች አሽከርካሪዎች መስመራቸውን ጠብቀው እንዲያሽከረክሩ የሚያስችል አሰራር መከተል እንደሚያስፈልግም ተገልጿል። በአጠቃላይ አሽከርካሪዎች በሚያሽከረክሩበት ጊዜ በትክክል የመስማትና የማየት እንዲሁም የጤና እክል ያለባቸው እግረኞችን ከግምት ውስጥ ማስገባት እንዳለባቸውም ተመላክቷል። በዚሁ መድረክ ላይ 11 የተለያዩ ተቋማትን ይዞ የተቋቋመውን የመዲናዋን የመንገድ ደህንነት ምክር ቤትን በበላይነት የሚመራው የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ባለፉት 9 ወራት በጋራ በተሰራው ስራ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ከትራፊክ አደጋ አኳያ መሻሻሎች ስለመኖራቸው ገልጿል። በአጠቃላይ የመዲናዋን የትራንስፖርት እንቅስቃሴና የትራፊክ ፍሰቱን እንዲሁም ቁጥጥሩን ማሳለጥ የሚያስችል መመሪያ እያዘጋጀ መሆኑንም አሳውቋል።
ለኮድ 3 የሚያሽከረክሩ ወይም የህዝብ እና ኮድ 1 ታክሲና የህዝብ ትራንስፖርት የሚያሽከረክሩ አካላት ጋር ተያይዞ የኦፕሬተርነት ፈቃድ እያዘጋጀን ያለ ነው። ቅድም ሲነሳ ነበር፣ ከታክሲ ጋር ተያይዞ ከምን ጋር ተያይዞ እያነሳን ያለንበት ሁኔታ አለ። ይህን ችግር ከመቅረፍ አንጻር አንድ ሰው የታክሲ አሽከርካሪ ከመሆኑ በፊት የታክሲ የምን መንጃ ፈቃድ እንዲወስድ ይደረጋል። ያን ከወሰደ በኋላ ግን operate ለማድረግ ወይም ከተማ ውስጥ የትራንስፖርት ስርዓት ለመስራት ከኛ ፍቃድ እንዲወስድ እየሰራን ነው። አንደኛውና የመጀመሪያ አሰራር የጭነት ትራንስፖርት መመሪያ አጸድቀናል። በቅርቡ ወደ ተግባር ይገባሉ። አሁን ያለውን አጠቃላይ የጭነት ትራንስፖርት አንዱ ለፍሰቱም ለአደጋውም ምክንያት የሆኑ ጉዳዮች አሉ። እሱን የሰዓቱ ገደቦች አሉ። እነሱን ገደቦች even ከክፍያ ከቅጣት ጋር ተያይዞ ከፍ የማድረግ ስራዎች አንዱ የከተማው ትራንስፖርት ቢሮ ከትራፊክ ማኔጅመንት ባለስልጣን ጋር በቅርቡ የጨረሰው ነው።
ምክር ቤቱን በጸሐፊነት የሚመራው የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ደግሞ በመድረኩ ላይ ባቀረበው ሪፖርቱ ባለፉት 9 ወራት ብቻ በ2914 ሰዎች ላይ የትራፊክ አደጋ መድረሱን አሳውቋል። ከእነዚህ ውስጥ የ286 ሰዎች ሕይወት እንዳለፈና በ2628 ሰዎች ላይ ደግሞ ከቀላል እስከ ከባድ የአካል ጉዳት እንደደረሰ በመጠቆም በንብረት ላይም እንዲሁ ውድመት መድረሱን በሪፖርቱ አመልክቷል። በንብረት ላይ ከደረሰው ጉዳት ውጭ በሰዎች ላይ የደረሰው የሞት እንዲሁም የአካል ጉዳት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በሚፈለገው ልክ ባይሆንም መቀነሱን የባለስልጣኑ ምክትል ዳይሬክተር ተናግረዋል።
በቁጥር ደረጃ ባለፈው ዓመት በ9 ወር 305 ሰዎች ህይወታቸው አልፎ ነበር በዚህ ከተማ። ዘንድሮ ደግሞ በዚህ 9 ወር በ2016 በጀት ዓመት 286 ሰዎች ህይወታቸውን አጥተዋል። ይሄ እጅጉን የመቀነስ ሁኔታ አለ፣ መሻሻሎች አሉ። ከእቅድ አፈጻጸማችን አኳያ በጣም ጥሩ ነው። ነገር ግን ይሄ ቁጥርም ደግሞ ቀላል የማይባል ቁጥር ነው። ስለዚህ ከፍጥነት አኳያ መገደብ ችለናል፣ አደጋውን መቀነስ ችለናል። ብዙ ጊዜ አደጋዎች እየደረሱ ያሉትና ከባድ ጉዳትና የሞት አደጋ የሚሆኑት ግጭቱ ከፍተኛ ሲሆን፣ አሽከርካሪዎች አሁንም ከባህሪ አኳያ አስገዳጅ ሁኔታዎች ሲኖሩ የሚቀንሱት እንዳለ ሆኖ በእነሱ እንቅስቃሴ ውስጥ ያለውን ነገር ከመገደብ አኳያ አሁንም በደንብ የሚቀር ነገር እንዳለ የሚያሳይ ነው ማለት ነው።
ምክትል ዳይሬክተሩ አክለውም ባለፉት 9 ወራት የተሽከርካሪ አደጋን ለመቀነስና ለመከላከል በተሰሩ የክትትልና የቁጥጥር ስራዎች ልዩ ልዩ የትራፊክ ደንቦችን ጥሰው የተገኙ በአጠቃላይ ከ716,000 በላይ አሽከርካሪዎች እንዲቀጡ ተደርጓል ብለዋል።
ደንብ ተላላፊዎች ጋር እውነት ለመናገር ከባለፈው ዓመት ሲነጻጸር እንደውም ቀንሷል። እሱን ለምን ቀነሰ የሚለው ራሱን የቻለ ስራ የሚጠይቅ ቢሆንም እኛ አሁን ባለን መረጃ ከባለፈው ዓመት ጋር ሲነጻጸር በዚህ ወቅት ላይ ተቀጥተው የነበረ የሰው ቁጥር ከ130 ሺህ በላይ የሚደርስ ደንብ ተላላፊ ንጽጽሩን ስንወስድ ቀንሷል።
ያለፉትን 2 ወራት ደግሞ ብንደርስ ከመቼውም ጊዜ የቀነሰበት ሁኔታ ነው ያለው። በአንድ በኩል መንገዶች በጣም በሚጨናነቁ ጊዜ የሚደርሱ አደጋዎች ከፍጥነት ጋር ተያይዞ በጣም የመቀነስ ሁኔታ ይኖራል። ደንብ የሚተላለፉ ሰዎችም ይቀንሳል ማለት ነው። በፍጥነት መሮጥ አይችሉም። በየቦታው እንደ ልብ በክልክል ቦታዎች ላይ መቆም አይቻልም። ስለዚህ ይሄ በጣም አስተባባሪዎች በልዩ ሁኔታ ቦታው ላይ ተቆጣጣሪዎች ስለምንመድብም የማስተባበር ስራ ይሰራል። በፍጥነት የሚያሽከረክር አሽከርካሪ አይኖርም። ስለዚህ ከመጨመር ይልቅ የመቀነስ ሁኔታዎች ይኖራሉ ማለት ነው።
በዚህ ቅጣት ሳቢያም አሽከርካሪዎች ከ166 ሚሊዮን በላይ ብር ለመንግስት እንዲከፍሉ ስለመደረጉም ሰምተናል። በአሽከርካሪዎች ላይ የተደረገው የክትትልና የቁጥጥር ሂደት በተመሳሳይ የእግረኞችን ግንዛቤ ከማሳደግ ባሻገር 1000 ያህል እግረኞች ልዩ ልዩ ቅጣቶች እንደተቀጡም በዚሁ መድረክ ላይ ሰምተናል።